ከላኩ በኋላ የወሎ ህዝብ ድርቅ ቢመታው ቢሰደድ ገና ምንም አልደረሰበትም ነው የምንለው። ለምን በለኝ፣ እስልምናውን ይዞ ከሆነ ያውም እኮ ለዲን ሲሉ አይደለም የተሰደዱት፣ ጦርነት ነው አይደል ያሰደዳቸው። በእስልምናቸው ከሆኑ ግን ጀነትን እንከጅልላቸዋለን። ማናችንም እስልምናችንን ይዘን ነው አይደል? በስራችን እኮ አይደለም። እስልምናዋን ግን ከያዝና አንተ አዝነህ ጀነት ታስገባናለህ ብለን እንጂ ተፋቀና የምንለው በስራችን ነው እንዴ? አይደለም። ስራ ካለመኖሩ ጋር እንዴት ሰው ክህደት ይጨምራል? ወሎ የሼህ ሁሴን አገር ነው አይደለም። ወሎ የአላህ ሀገር ነው። ከሁሉ የሚገርመው ክህደት ግን ምንድነው? የሼህ ሁሴን ጅብሪል ትንቢት ይፈጸማል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን የሚያውቀው አላህ ብቻ ነው አሉ። ወያኔ ደሴን ይለፍ፣ ኮምቦልቻን ይለፍ፣ ወደ ኋላ ይመለስ፣ ወደ አፋር ይሂድ፣ ወደዚህ ይሂድ፣ ይሄ የሚያውቀው ማን ብቻ ነው? ወላሂ ይሄ በሜትሮሎጂ እንኳን ሊነገር አይችልም። በሜትሮሎጂ ስላችሁ የዝናቡ ማለት አይደለም። የ political science ተንታኞች የሚባሉት ራሱ ይሄን ሊያውቁት አይችሉም። ለምን? ተሸንፈዋል ከተባሉ በኋላ ነው አይደለም ደግሞ ወደዚህ የመጡት? አልቆላቸዋል ከተባሉ በኋላ ነው አይደል? አላህ ጦርነቱን ያብርደው እንጂ የሚባለው ጭራሽ ደግሞ በጥንቆላ ስለ ጥንቆላ ወላሂ እቺ አገር ከዚህ ድሪቶዋ እንድትወጣ ከተፈለገ ይሄን እየሰማን እንዴት ቆዳችን አይቆነጥጠው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቢስሚላሂ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه أجمعين። عقيدة أهل السنة والجماعة ለሼክ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ ባለፈው ክፍል አንድ ሙቀዲማውን አይተን ነበር። በዛሬው ዕለት ባላህ ፈቃድ አቂደቱና ብለን ቀጥታ ወደ አርስቱ እንገባለን ማለት ነው። አቂደቱና ማለት እምነታችን። ባለፈው ምን ብለናል? እምነት ይገነባል ሚን ኪታብ ወሱና አላ ፈህሚ ሰለፊ ሃዚሂ ልኡማ፣ የዚህ ህዝብ የመጀመሪያዎቹ መልካም ትውልዶች ባመኑበት መንገድ እምነታችን ይገነባል። ወሊዛሊከ ሼክ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ እያንዳንዱ ማስረጃ ከቁርአን ከሐዲስ አድርገው እምነታችን ከምን እንደሚገነባ በማስረጃ ሊናገሩ ነው። አቂደቱና እምነታችን፣ አቂደቱና እምነታችን እኮ ይልና ሁለት ነጥብ ይላል አይደለ? አልኢማኑ ቢላህ በአላህ ማመን እኮ ነው። ወመላኢከቲሂ በመላእክቶቹ ደግሞ ማመን ነው። ውስጥ ሲገባ ተፍሲሉ ምን ይሆናል? በአላህ ማመን ማለት ምን ማለት ነው? በመላኢካዎቹ ማመን ማለት ምን ማለት ነው? እየተዘረዘረ ይሄዳል። ወኩቱቢሂ መጽሐፍቶች እንዳወረደ ደግሞ ማመን፣ ወሩሱሊሂ መልእክተኞች እንደላከ ደግሞ ማመን፣ ወልየውሚል አኺር የመጨረሻ ቀን የምትባላለች በዛች ቀን ማመን፣ ለዛች ቀን መዘጋጀት፣ ወልቀደሪ የአላህን ውሳኔ ማመን፣ ኸይሪሂ መልካሙንም፣ ወሸሪሂ መጥፎውንም አላህ ነው የወሰነው ብሎ ማመን። ፈኑእሚኑ እናምናለን ቢሩቡብየቲላሂ ተዓላ። ሩቡብያ ማለት ጌትነቱ ማለት ነው። ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ የላቀው ከፍ ያለ የሆነው በጌትነቱ እኮ እናምናለን። አሁን ተፍሲል መጣ። አልኢማኑ ቢላህ ሊዘረዘር ነው። አይ ማለትም ቢአነሁ እሱ አላህ እኮ ነው፣ አረቡ ጌታ እኮ ነው፣ አልኻሊቁ ፈጣሪ እኮ ነው፣ አልመሊኩ ተቆጣጣሪ ባለቤት እኮ ነው፣ አልሙደቢሩ ሁሉን ነገር በሰባት ሰማይ በሰባት ምድር የሚያስተናብረው እኮ እሱ ነው። ሊጀሚዕ ልኡሙር ጉዳዮቹን በጠቅላላ የሚያስተናብራቸው እኮ እሱ ነው። ሩቡብያ ማለት ይሄንን ነው የሚይዘው ጌትነቱ። ለምንድን ነው እንደዚህ በተፍሲል መምጣት ያስፈለገው? ሽርክ ላይ የወደቁ ሰዎች ዩቂሩነ ቢተውሂድ ሩቡብየቲ የአላህን ጌትነት እሱ ነው ልጅ የሚሰጠን ይላሉ። ግን ልጅን ከማን ነው የሚጠይቁት? ከአላህ ውጭ ካሉ አካላቶች ነው። አፈመን የኽልቁ ከመን ላ የኽልቁ ሲል አላህ ምን እንዲረዱ ነው የነገራቸው? የሚፈጥር እንደማይፈጥር ነውን ሲል የሚፈጥር ብቻ ነው ሊመለክ የሚገባው፣ ማይፈጥር ደግሞ በፍጹም ሊመለክ አይገባውም። ራሱ ምን ስለሆነ ፍጡር ስለሆነ ማለት ነው። ስለዚህ ይኸው በዚህ አይነት መንገድ ፈኑእሚኑ እናምናለን ቢሩቡብየቲላሂ ተዓላ አላሁ ስብሓነሁ ወተዓላ በጌትነቱ የተነጠለ ብቸኛ መሆኑ እናምናለን። አይ ማለትም ቢአነሁ እሱ አላህ እኮ አረቡ ጌታ መሆኑን እኮ እናምናለን። አልኻሊቁ የሁሉ ነገር ፈጣሪ መሆኑን እናምናለን። አልመሊክ የሁሉ ነገር ባለቤት ተቆጣጣሪ መሆኑን እናምናለን። አልሙደቢሩ አስተናባሪ እኮ ነው። ሊጀሚዕ ልኡሙር ነገሮቹን በጠቅላላ የሚያስተናብራቸው እሱ ነው። ስለዚህ አልኢማኑ ቢላህ ላይ ምንን አየን?
የመጀመሪያውን እሱ ምንድነው? ጌትነቱን። ወኑእሚኑ እናምናለን ቢኡሉሂየቲላሂ ተዓላ ልክ ጌትነትን ለሱ ብቻ እንዳጸደቅ ነው አምልኮንም ደግሞ ኡሉሂያ ማለት አምልኮ ነው። ቢኡሉሂየቲላሂ ተዓላ በአምልኮ አላሁ Subhanahu Wa Ta'ala በብቸኝነት የተነጠለ መሆኑን እናምናለን። አይ ማለትም ቢአነሁ እሱ አላህ እኮ አልኢላሁል ሐቅ እውነተኛው አምላክ እሱ ነው። ከሱ ውጭ የሚመለኩት በጠቅላላ ምን ስለሆኑ ባጢል በውሸት ነው የሚመለኩት። ወኩሉ ማዕቡድን ሁሉም ተመላኪ ሲዋሁ ከሱ ውጭ ያለው በጠቅላላ ባጢሉን ከንቱ እኮ ነው የሚፈጸምለት አምልኮ። ምክንያቱም ዒሳን ባጢል ብለን አንጠራ፣ ጅብሪልን ባጢል ብለን አንጠራ፣ ፈልገው አይደለም የተመለኩት። ነብዩ ሰለላሁ ዐለይሂ ወሰለምን ጣዖት ብለን አንጠራም። ለምን? ፈልገው አይደለም የተመለኩት። አምልኮውን ለሁለት ነው የምንሰነጥቀው። ፈልገው የተመለኩት አምልኮውም እነሱም ምኖች ናቸው? ጣዖታት ይባላሉ፣ ባጢሎች ይባላሉ። እንደነ ዒሳ፣ እንደነ መርየም፣ እንደነ አሊ፣ እንደ ነብዩ ሙሐመድ፣ እንደ ፋጢማ፣ እነ ጅብሪል፣ እነ ሚካኤል ሳይፈልጉ ነው የተመለኩት። ስለዚህ የሚመለኩትን ምን አንልም፣ ስማቸውን አናጎድፍም። የሚሰጠው አምልኮ ግን ውድቅ እንደሆነ እናረጋግጣለን። ወሊዛሊከ ለዚህም ሲባል ወኑእሚኑ እናምናለን ቢኡሉሂየቲላሂ ተዓላ አላሁ Subhanahu Wa Ta'ala በአምልኮ በኩል በብቸኝነት የተነጠለ መሆኑን እናምናለን። አይ ማለትም ቢአነሁ እሱ አላህ እኮ አልኢላሁል ሐቅ እውነተኛው አምላክ አምልኮ በጠቅላላ በሐቅ የሚገባው ለሱ ብቻ ነው። ወኩሉ ማዕቡዲን ሁሉም ተመላኪ ግን ከሱ ውጭ ያሉት ሲዋሁ ከሱ ውጭ ያሉት ባጢሉን የሚሰጣቸው አምልኮ ከንቱ እንደሆነ እናምናለን። ፈመን የክፉር ቢጣጉቲ ወዩእሚን ቢላህ ሁለቱም ማስገኘት አለበት ሰውየው። ከአላህ ውጭ በሚመለኩት በጠቅላላ መካድ አለበት፣ አምልኮን በጠቅላላ ለአላህ ብቻ መስጠት አለበት። ያኔ ምን ይሆናል? ሙእሚኑን ኻሊስ ይባላል። ሶስተኛ ወኑእሚኑ እናምናለን ቢአስማኢሂ በስሞቹ፣ ወሲፋቲሂ በመገለጫዎቹ። ለምሳሌ አላሁ Subhanahu Wa Ta'ala አርራህማን የሚለው ምኑ ነው? ስሙ ነው። መገለጫውስ ምንድነው? እዝነት የሚል ነገር ይከተለዋል። ነብዩ ሰለላሁ ዐለይሂ ወሰለም አላህ ከእናት በላይ አዛኝ ነው ሲሉ እዝነት ምንን ይዟል? ሁለት ነገርን ይዟል። ስሙንም መገለጫውንም ይዟል። ለዚህ ሲባል ነው ካስታወሳችሁ የሌለቱል ቀድር ትልቁ ዱዓ ምንድነው? ነብዩ ሰለላሁ ዐለይሂ ወሰለም አይሻ ጠየቀቻቸው፣ ለይለቱል ቀድርን ባገኝ ምን ብዬ ጌታዬ ልለምነው? አላሁመ አላህ ምኑ ነው? ስሙ ነው። የምን መገለጫ ነው? አምልኮ በጠቅላላ ለሱ እንደሚገባው። አላሁ አላህ ሆይ ኢነከ አንተ እኮ አፉውን አልአፉ የሱ ስሙ ነው አይደለም? ነው። ይቅር ባይነህ ቱሂቡል አፍወ ይቅር ማለት ትወዳለህ። ይቅር ማለት የሚወደው መገለጫው ነው አይደለም? ስለዚህ ስሞቹ ባዶ ስም አይደሉም። ምን አላቸው? መገለጫ ባህሪ በመባል የሚታወቀው ነገር አላቸው። ቱሂቡል አፍወ ስለዚህ ምን ይሁን? ፈአፉ አኒ እኔን ይቅር በለኝ። አንተ እኮ አላህ ማለት ይቅር ባይነህ፣ ይቅር ማለት ትወዳለህ፣ እኔን ይቅር በለኝ። ለይለቱል ቀድር ልብ በሉ፣ በጣም ብዙ የሚወራላት ካገኘሽ ይሄን በይ ነው ያሏት። ቀላል የምትመስል ግን ቀላል ያልሆነች። ስለዚህ ለጌታችን ምኖች አሉት? ስሞች አሉት። በዝርዝር ይመጣል ባላህ ፍቃድ። ቁጥራቸውን እሱ እንጂ ማንም አያውቅ። ማስረጃዎች አሉን ከሐዲስ። ግን ለየት ለየት ያሉ ደግሞ ስሞች አሉት። እንዲህ ተብሎ ከተለመነ መልስ ቢሰጥ እንጂ የተባለባቸው። እንደገና ዱዓዎቻችን ምን መሆን አለባቸው? ሙናሲብ መሆን አለባቸው ከስሞቹ ጋር ማለት ነው። ለምሳሌ ታመህ የአዚዝ ብትለው ችግር የለው፣ የሚገልጸው እሱን ራሱን ነው። ነገር ግን አዩብ አለይሂ ሰላም ምን አሉት? ያ ሁሉ መከራ ደርሶባቸው አኒ መሰኒ ዱር ጌታዬ ሆይ እኔን እኮ ጉዳት አገኘችኝ። ከዛ ምን ይሁን? ጉዳት ሲያገኝ ወደ ማን ነው የምትሄደው? ወደ ማን ነው የምትሄደው? ወደ አዛኙ አይደል? ወአንተ አሉት፣ አንተ እኮ አርሐሙ ራሂሚን አሉት። የአዛኞች ሁሉ የመጨረሻ አዛኛቸው በላጭ አዛኛቸው አንተ ነህ አሉት። ወዲያው እሱ ምን አደረገ? ፈከሸፍና ቢሂ ሚን ዱር ከጉዳት በኩል ያለውን አነሳንለታል። ስለዚህ ስሞቹ ራሱ ስንለምን ከምን ጋር የተያያዙትን ከባህሪ ከመገለጫው ጋር የተያያዙትን እያነሳን መለመን እንችላለን። ስለዚህ ወኑእሚኑ እናምናለን ቢአስማኢሂ ለጌታችን ስሞች እንዳሉት፣ ወሲፋቲሂ መገለጫዎች እንዳሉት፣ አይ ማለትም ቢአነሁ እሱ ጌታችን እኮ ለሁ ለሱ እኮ አለው አልአስማኡ ስሞች እኮ አሉት፣ አልሑስና የተዋቡ ስሞች አሉት፣ ወሲፋቲ መገለጫዎች እኮ አሉት፣ አልካሚለቲ ሙሉ የሆኑ፣ አልዑልያ የበላይ የሆኑ መገለጫዎች እኮ አሉት። ሶስቱን አየን ማለት ነው የተውሂድ ክፍሎች። ወኑእሚኑ አሁን ሶስቱ ሊጠቀለሉ ነው ደግሞ በአንድነት። ምክንያቱም ተውሂድ ማለት ሰፊ ትርጉሙ ምን ማለት ነው? አላህን መነጠል ባለበት ጉዳይ በጠቅላላ መነጠል ብቸኛ ማድረግ ማለት ነው። በጥልቀት ደግሞ ስንገባ ምን ነው የሚያስይዘው? አምልኮም በጠቅላላ ምክንያቱም የተፈጠርነው ለኡሉሂያ ነውና ለሱ ለአላህ ብቻና ብቻ መስጠት። ስለዚህ ወኑእሚኑ እናምናለን ቢወህዳንየቲሂ እሱ ብቸኛ መሆኑን ማን አላህ ፊ ዛሊክ ከላይ በተጠቀሱት በጌትነቱ በአምላክነቱ ለሱ ስምና መገለጫዎች ባሉት ጉዳይ ላይ እኮ በሶስቱ የተውሂድ ክፍሎች ላይ ብቸኛ በመሆኑ እናምናለን። አይ ማለትም ቢአነሁ እሱ ጌታችን እኮ ላ ሸሪከ ለሁ ለሱ እኮ አጋር የለው። ወላ ክርስቲያኖች እንደሚያመልኩት ልጁ አንድም ሶስትም ነው እንደሚሉትም አይደለም። ወላ ሱፊዮች እንደሚያመልኩትም ነብዩ ሙሐመድ እኮ የተሰሩት የተፈጠሩት ራሱ ከአላህ ብርሃን ነው እንደሚሉትም አይደለም። ማንም ፍጡር አይጋራውም። ስለሱ ሊናገሩ ከሚችሉት አካላቶች ውስጥ ነብያቶቹ ናቸው አይደል? ከነብያቱ ሁሉ ደግሞ የመጨረሻውን የመደምደሚያ አስኳል መልእክት ይዘው የመጡት ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ምን አሉ ስለ አላህ ሲናገሩ? መጀመሪያ አላህ ነበር አሉ። ኢማሙ ቡኻሪ ነው የዘገቡት። ከዛም በኋላ ከሱ በኋላ ያለውን ነገር ሁሉ ፈጠረ አሉ። አርሹም፣ ቀለሙም፣ ኩርስዩም፣ ውሃውም፣ ሰባቱ ሰማይ በውስጣቸው ያለው፣ ሰባቱ ምድር በውስጣቸው ያለው፣ ይሄን ሁሉ መጀመሪያ ብቻውን የነበረ አላህ ነው የፈጠረው። ለዚህም ሲባል ነው አፈመን የኽሉቁ እንደማን ማለት ነው? እንደ አላህ። ከመን ላ የኽሉቁ እንደነ ዒሳ፣ እንደነ ጅብሪል፣ እንደ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ እንደነ ላት፣ እንደነ አብሬት፣ እንደነ ቃጥባሬ መፍጠር እንደማይችሉት ነውን አለ። አበደን ከላ ተቆጠቡ። ፈዕቡዱ ረበኩም ጌታችሁ ምን አድርጉት? አምልኩት። ጌታ ተብሎ የተገለጸው ማን ነው? ሚፈጥር፣ ሕያው ሚያረግ፣ ሚገል፣ ሚያስተናብር አይደለ? አላህ ምን አለ? ይሄን ማድረግ የሚችለው ብቸኛው እሱ ነውና ምን አለ? ፈዕቡድሁ እሱም በብቸኝነት አምልኩት አለ። አምልኮ ለሱ ብቻ ካልተሰጠች አምልኮ ልትባል አትችልም። ከይፍ ሰውየው አእምሮ ባይሰራ ይሄ ሰውዬ አእምሮ አይሰራም ይባላል። ፈጣሪ እሱ ነው ካልክ በኋላ እንዴት ከሱ ውጭ ወደ አላህ ካልትሄዳለህ? ያውም ማለት ነው አንድም ነገር ማድረግ በማይችሉ በሰባት ሰማይ በሰባት ምድር ከሱ ውጭ ማዘዝ የሚችል አለ? ለሁል አምሩ ትእዛዙ የማን ነው? የሱ ነው። ኢዛ ቀዳ አምረን አን የቁለ ለሁ ኩን ፈየኩን፣ አንድ ነገር ሁን ይለዋል ይሆናል። ወማ ተሻኡነ ኢላ አየሻ አላህ። ይሄ ሁሉ እያለ ሰዎች በጣም በሚገርም ሁኔታ ጭራሽ ባለንበት ዘመን ማንም ለማይክደው በቴሌቪዥን እኛ እኮ አሁን ግራ እየገባን ያለው ድሮ ክህደት፣ ጥንቆላ ሩቅ ሰፈር ሰው ማይደርስበት ተጋርዶ ምናምን ነበር አይደል? አሁን ፋና ላይ ይመጣል። ፋና አወቃችሁት? ፋና የሚባለው ቴሌቪዥን ኢቢሲ ላይ ኢቲቪ ላይ ይመጣል። ጦርነት ላይ ነው አይደል ሀገራችን? አላህ ከጦርነት ያውጣንና ማይክሮፎን ሲሰጣቸው ሰዎች መግለጫ ሊሰጡ ነው በቴሌቪዥን። ምን ሊሉ? ወሎ የሸህ ሁሴን ሀገር ናት፣ የሸህ ሁሴን ትንቢት ይፈጸማል፣ ወያኔ መቀበሪያው ወሎ ላይ ይሆናል አሉ። እኔ እኮ አሁን የነገርኳችሁ ቆይ ድራማ ነው የነገርኳችሁ፣ ቲያትር ቤት ነው የመጣችሁት። ደም ማልቀስ በሚገባችሁ ጉዳይ ትስቃላችሁ። ይሄ ሰባት ሰማይን መሰንጠቅ ካለበት የሚሰነጥቅ ንግግር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የወሎ ህዝብ ድርቅ ቢመታው ቢሰደድ ገና ምንም አልደረሰበትም ነው የምንለው። ለምን በለኝ እስልምናውን ይዞ ከሆነ ያውም እኮ ለዲን ሲሉ አይደለም የተሰደዱት፣ ጦርነት ነው አይደል ያሰደዳቸው። በእስልምናቸው ከሆኑ ግን ጀነትን እንከጅልላቸዋለን። ማናችንም እስልምናችንን ይዘን ነው አይደል? በስራችን እኮ አይደለም። እስልምናዋን ግን ከያዝናት አንተ አዝነህ ጀነት ታስገባናለህ ብለን እንጂ ተፋቀና የምንለው በስራችን ነው እንዴ? አይደለም። ስራ ካለመኖሩ ጋር እንዴት ሰው ክህደት ይጨምራል? ወሎ የሼህ ሁሴን አገር ነው አይደለም። ወሎ የአላህ ሀገር ነው። ከሁሉ የሚገርመው ክህደት ግን ምንድነው?
የሼህ ሁሴን ጅብሪል ትንቢት ይፈጸማል አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን የሚያውቀው አላህ ብቻ ነው አሉ። ወያኔ ደሴን ይለፍ፣ ኮምቦልቻን ይለፍ፣ ወደ ኋላ ይመለስ፣ ወደ አፋር ይሂድ፣ ወደዚህ ይሂድ፣ ይሄ የሚያውቀው ማን ብቻ ነው? ወላሂ ይሄ በሜትሮሎጂ እንኳን ሊነገር አይችልም። በሜትሮሎጂ ስላችሁ የዝናቡ ማለት አይደለም። የ political science ተንታኞች የሚባሉት ራሱ ይሄን ሊያውቁት አይችሉም። ለምን? ተሸንፈዋል ከተባሉ በኋላ ነው አይደለም ደግሞ ወደዚህ የመጡት? አልቆላቸዋል ከተባሉ በኋላ ነው አይደል? አላህ ጦርነቱን ያብርደው እንጂ የሚባለው ጭራሽ ደግሞ በጥንቆላ ስለ ጥንቆላ ወላሂ እቺ አገር ከዚህ ድሪቶዋ እንድትወጣ ከተፈለገ ይሄ ክህደት እኮ ነው። ይሄ ከእስልምና እኮ ያስወጣል። የሼህ ሁሴን ጅብሪል ትንቢት ይፈጸማል ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የነገን አውቃለሁ ባይጋ ይሄዳሉ። የሄደ ነው ልብ በል። የ40 ቀን ሰላቱ ውድቅ ነው አሉ። ካመነበት አሉ ልክ እንደዚህው ይፈጸማል እንደሚሉት በሙሐመድ ላይ በተወረደው ክዷል አሉ። በማላይ በነቢዩ ሙሐመድ ላይ በተወረደው እስልምና ክዷል፣ ወጥቷል፣ ከእስልምና ድርሻ የለውም። ስለዚህ እባካችሁ በየቤቶቻችን ያሉ ሰዎችን እንምከር። ችግሩ ምን ሆኖ እንደሆነ ልንገራችሁ። አንድ ነገር ዝም ሲባል እውነት ይመስላል አይመስልም? እኛ አሁን እጃችንን አጣጥፈን ቁጭ ብለናል አላልንም? አገሪቱ እንዲህ እየታመሰች በጥንቆላ እየታመነ በመስጂድ ላይ ኹጥባ የሚደረገውን ስታዩ ሰደቃ እኮ በላ ያነሳል። መጀመሪያ ከሽርክ መላቀቅ ነው በላ የሚያነሳው። ከሽርክ ሳትላቀቅ ያለ የሌለህ ልብስህን አውልቀህ በአላህ መንገድ ላይ ብትሰጥ አላህ አይቀበልህም። ሰውየው ሲጀምር ጠጅ ጠጪ ነበር፣ ጠንቋይ ነው፣ ሰላት አይሰግድም ነበር። ይሄ ሰውዬ እንዴት የተናገረው የሰዎች መተዳደሪያ ተደርጎ በቴሌቪዥን ያው ትንቢቱ ይፈጸም ይባላል። ስለዚህ እምነት ቀላል ነገር አይደለም። እምነት ሲያዝ ከምር የሚያዝ ነገር ነው። በእምነት ቀልድ የለም። ይሄ ህዝብ ለምን እንደሚሰቃይ ልንገር። ለምሳሌ ለአላህ ብሎ መውደድና ለአላህ ብሎ መጥላትን እስቲ በማህበረሰቡ ላይ አስቀምጡ። ሰላት ማይሰግድ ሰው እኛ መሃል ይኖራል። ለምሳሌ ከወንድማችን ከእህታችን እኛን ካልነካ ችግር የለብንም። ሰላት ካለመስገዱ ጋር ልብ በል ከኛ ጋር ምናምን ሰላም ነው ወይ የሚል ከሆነ፣ የሞባይል ካርድ የሚገዛልን ከሆነ፣ brother ምናምን እያለ በፌስቡክ I love you የሚለን ከሆነ ችግር የለብንም። ልክ ግን የውርስ ቀን አባት ሞቶ ከውርስ እኔ ይሄን ነው የምወስደው ካለ እኔ ሬሳ ላይ እንዳትቆም፣ ይሄ የተረገመ ላላህ ያልሆነ ለምን ዛሬ ትነግረዋለህ ላላህ እንዳልሆነ? ማህበረሰባችን ይሄ ነው አይደለም? ለምን ትስቃላችሁ? ይሄን ህዝብ አላህ ይረዳው አበደን። እቺ universe የምትሽከረከርባት መስፈርት አለ። ሁነው ለአላህ አላህ ይሆናል። እኛ አላህን አናውቀውም እንዴ? መሀይሞች ልንሆን እንችላለን። ከእውቀት ብዙ ላይኖረን ይችላል። በምናውቃት ትንሽ እውቀት አላህ ለአንድ ሰው እርሻ ብቻ ዝናብ የሚልክ ጌታ ነው አይደለም? ቀርተነዋል እኮ ሐዲሱና። ለአንድ ሰው እንደው ከሰዎች መሃል መርጦ ለአንድ ሰው የገሌን እርሻ ብቻ አጠጣ የሚል ጌታ ነው አይደለም ያለን? ያ ሰውዬ ለምን ተመረጠ? የአላህ ባሪያ ስለነበረ ከሚያርሰው እህል ላይ ሲሰበስብ ምን ያደርጋል? አንድ ሶስተኛውን ሰደቃ ያወጣዋል። አንድ ሶስተኛውን ራሱ ይመገበዋል። አንድ ሶስተኛውን መልሶ ይዘራዋል። መንገደኛው ሰው ምን አለ? እየተጓዘ ባለበት ከዳመና ስር ድምጽ ሰማ። የገሌን ማሳ አጠጡለት የሚል። ከዳመና ነው አይደለም ዝናብ የሚወጣው? ያን ዳመና እከተለው ጀመር አለ። ዳመናው ልክ እንደ እግረኛ እየሄደ ተከትሎ ተከትሎ ሲሄድ የሆነ ቋት ላይ የሚቋጠርበት ላይ ውሃው ዘነበ። ሄጄ ሳይ አንድ ሰው ነው አለ። እርሻውን እንዲህ ያደረገ በመዶሻ ነካ ነካ ያደርገዋል። ውሃው ቀጥታ ወደሱ እርሻ ይገባል። ስምህ ማን ነው አለው። ለምን ጠየቅከኝ ስሜን አለው። ነገረው ስሙ። ያንተ ስም ከዳመናው ውስጥ ሲጠራ ሰምቼዋለሁ። ለምንድን ነው ለአንተ ማሳ ብቻ እንዲጠጣ ከላይ የተፈረደልህ? እስቲ ንገረኝ አለው። አሁን እንዳልኳችሁ ምን አደረገ? አንድ ሶስተኛውን ለራሴ እበላለሁ፣ አንድ ሶስተኛውን እሰድቃለሁ፣ አንድ ሶስተኛውን መልሼ እዘረዋለሁ አለ። ይሄ ጌታ እኮ ነው የኛ ጌታ ማለት። ዛሬ ወላሂ ስለ ዝሙት እንዳታወሩ፣ ስለ ሰላት እንዳታወሩ። ያለነው ገና መሰረታችን ላይ ነው፣ እምነት ላይ ነው። እዚያ አብረውን ሲቀሩ የነበሩ ወሎ ያሉ ጓደኞቻችን አሉ። እየደወልኩ ጠየቅኳቸው። ህዝቡ እንዴት ነው ዳዕዋ እያደረጋችሁለት ነው ወይ? ምክንያቱም ገንዘብ በጣም እየተሰበሰበላቸው ስለሆነ። ምን አሉኝ? ገንዘቡን፣ ልብሱን፣ እህሉን ሰብስበን ወስደን ሰጥተናቸው ልክ ዳዕዋ ልንጀምር ስንል ምን ይላሉ አሉ? እህሉን አስቀምጡትና ሂዱ ይሉናል አሉ። አንሰማችሁም ይሉናል አሉ። እዛ ቦታ ሆነው የቦረናው እያሉ ይጣራሉ። ቆይ ሰው ዛሬ የአላህ ያላለ ሲራጥን እንዴት ብሎ ይሻገራል? ሰከራተል መውት ላይ ሆኖ እንዴት የአላህ ይላል?
ይሄ ቦረናው የሚባለው ሰውዬ እኮ ያው አፈር ውስጥ ከገባ ስንት ዘመኑ። ሰሜንን አናቃትም እንዴ? በ67 ድርቅ መታት። ድርቅ ሲመታ ወዴት ነው የምትመለሰው? ወደ አላህ አይደል? አልተመለሱም። የቦረናው የዳናው የመሳሰለው ይላሉ። በ77 ደገማቸው። በ87 መጣ። 2002 ላይ ይሄው አሁን ቅርብ ቀን ነው አይደለም ባንበጣ የተበላው። እሺ ዛሬ ያልተመለሱ መቼ ይመለሱ? መቼ ይመለሱ? እስቲ ወንድሞቼ፣ እዛ ቦታ ግን ያለው ችግር ሲነገር ምን ይሉሃል? አንተ አታፍርም ወይ? ወሎም ብቻ ችግር እንዳል ካለ እኔ ጎንደርም ይሁንና አዲስ አበባ ሽርክ ስላለ አዲስ አበባ ላይ ስላለው ዝም ብለን እናውቃለን? ይልቁንም ሰው ወሎ ላይ እንዳለ ካመኑልን ተረባርበን ሊደረግ የሚገባው ከልብሱ ከሚበሉት ከሚጠጡት በላይ የአቂዳቸው ጉዳይ ሊስተካከል ይገባዋል አይገባው? በአደባባይ በቴሌቪዥን አምጥቼ አሳይቻለሁ ቪዲዮ፣ የቦረናው ሸህዬ እርዱኝ አባብዬ የሚሉበትን ቪዲዮ አሳይቻለሁ። አላሳየው? የመቼ የድሮ እንዳትለኝ፣ በ color ቴሌቪዥን የተቀረጸ የአማራ ቲቪ ያስተላለፈው። ያ ሰውዬ ጤና ስጡን እንላለን ጤና እናገኛለን ያለበት ላይ ምን አለ? የወረዳውም እገዛ ስላለበት ብሎ ራሳቸው አምነዋል አላመኑ? ያ ሰውዬ ምንድነው እቺ ጥቁር ዶሮ የምትሰራው ሲባል እዛው ወሎ ውስጥ እቺማ ብልቱ ለሞተበት ሰው ነው ብሎ እንዲህ እንዲህ ታዞራታለህ ብሎ በእጁ ምልክት እየሰጠ ወደ ብልቱ ምልክት እያሳየ ቪዲዮን አሳይቻችኋል አላሳየኋችሁ? ስለዚህ ምን አመጣው አሁን እዚህ ጋር ዘረኝነትን? ወሎ እንዴት ይነካል? በደንብ ይነካል። የውሸት እኮ ነው 50 ሚሊዮን ነን የምንለው። ወላሂ 1 ሚሊዮን ጥራት ያለው ሙስሊም ቢኖር የኢትዮጵያ ሙስሊም አንገቱን ከፍ ባደረገ። በንግዱ አላለፈለት፣ ወልዶ አላለፈለት። ለቅሶ ቤት ተሰብስቦ የሚያወራው ምክትል ጠቅላይ ሚኒስቴር እኮ ደመቀ መኮንን ሆነልን ብሎ ደስ ይለዋል። እኛም ያስደስተን ይበልጥ ምን ነበረ? ይሄን ያህሉ ሰው ኑር ሁሴንን ከማምለክ ነፃ ወጣ፣ ይሄን ያህሉ ሰው ነጃሺን ከማምለክ ነፃ ወጣ ቢባል ለኛ ትልቅ ደስታችን ነበር። ህዝቡ ፓርላማ ውስጥ ሰው ይቆጥርልሃል። ኦሮሚያ ቢሮ ላይ ስንት ሙስሊም ተሾመ ይላል። ምን አገባን እኛ? ሰዎች በሞሸሟቸው የኛ አቂዳ አንድ ቀን ወደ ላይ ከፍ ብሎ ያውቃል? የኛ አቂዳ ግን የሚስተካከለው ምን በማድረግ ነበር? ዱዓም ዳዕዋም በማድረግ ነበር አይደለ? አሁን ዳዕዋውም ላይ የለንበትም፣ ዱዓውም ላይ የለንበትም። ጭራሽ በጥንቆላ የሚታመንበት ዘመን ደርሰናል። የሼህ ሁሴን ጅብሪል ትንቢት ይፈጸማል፣ ወያኔዎች ደሴ ላይ ይቀበራሉ ይላሉ። የሚገርመው ግን ያዙልኝ፣ ዛሬ ወያኔ የሚሏቸውን ሰዎች ትላንት ሲያጎበድዱላቸው ነበር አልነበር? አላህ ይጠብቀን። ለአላህ ብቻ አጎብዳጅ ያርገን። ውርደት እኮ ነው ሰው እንደ እድሜው አለማሰብ። ፖለቲከኞች በመጡ ቁጥር ከስራቸው አይጠፉም። ሁን ለአላህ በሁለት ረካዓ እሱ ከፍ ላይ ያደርገ። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባው ምንድነው ያሉት? أعني على نفسك بكثرة السجود። ጀነት ላይ ጉርብትና ለጠየቃቸው ዛሬ እኮ ጀነት ተረሳች። ኮምቦልቻ ሊመቱት ነው ወይ? የኢንዱስትሪ መንደር እኮ ነው ወይ? እንዳይመቱብህም ከፈለክ እጅህን አንስተህ የአላህ ነው የሚባለው። ጎረቤት የቦረናው ሲል እያየህ ዝም እያልክ ስለ ኢንዱስትሪው ያሳስባል። ወያኔዎች ቢገቡ እኮ ማሽኑን ነቃቅለውት ይወስዳሉ። ከማሽን በላይ አቂዳ ያሳስብም እንዴ? የህዝቡ አቂዳ እኮ ያለ ብሎን ተፈቷል። ልክ ነኝ አይደለሁም ወንድሞቼ? አዲስ አበባ ተቀምጠ በቴሌቪዥን ሼህ ሁሴን ጅብሪል ካልክ ሞት ሐላል ሞትክም በቁመ የነገር የሚያውቀውን አላህን ትተህ ወላሂ ከባድ አደጋ ውስጥ ነው ያለነው። አንድ ቀን እኛ ወደ የትኛውም ፖለቲካ ፓርቲ ራሳችንን አስጠግተን እናውቃለን? ወያኔዎች ስልጣን ላይ በነበሩበትም ዘመን ተውሂድ፣ ይሄው አሁን ሌላ ሰው በሚመራበትም ጊዜ ተውሂድ። አላህ በዚሁ መንገድ ያኑረን። ወላ ተሙቱነ ኢላ ወአንቱም ሙስሊሙን ነው የተባልነው። ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ ነው የተባልነው። አገሪቱን ሰላም ያርጋት። ያለ ሰላም ተውሂድ መስበክ ስለማይቻል ክፍለ ሀገር መሄድ አንችልም ለማስተማር። ሰላም ያርግልን፣ እርስ በርስ ያስማማቸው እዛ ፓርላማ ያሉትን ሰዎች። ከዛ ውጭ ግን ለተውሂድ የሚመች ነገር ያምጣ ተብሎ ብቻ ነው ዱዓ የሚደረገው። ወላሂ ሙስሊሙ ዛሬ እንዳለንበት ዘመን አደጋ ውስጥ ወድቆ አያውቅም። ኢትዮጵያ ውስጥ በ100 በ200 በ300 ዓመት ውስጥ ለምን? ከዚህ በፊት የነበሩት አጼዎች በሰይፍ ነበር ክፈር የሚሉት። ዛሬስ ሚዲያው ሁሉ ተከፍቶላቸዋል። አገሪቱ እዚህ ጦርነት ውስጥ ሆና እነ ኢቢኤስ ስለ ጦርነቱ አይደለም ሲዘግቡ የነበረው። ከዒድ ከአረፋ በላይ ስለ መውሊድ ነበር አይደለም ሲዘግቡ የነበሩት። አልታዘባችሁም ወንድሞቼ? እስቲ እውነት ኢትዮጵያን ወዳጅ ከሆኑ እነዚህ ሁሉ ሚዲያዎች አንድ ስለ ጫት አንስተዋል? መውሊድ ላይ ነው አይደል ይሄ ሁሉ ጫት የሚበላው ትውልዱ የሚደነዝዘው? ያቀረቧቸውን ሰዎች እንደው እናንተ የሃይማኖት አባቶች ናችሁ፣ በጫት ትውልዱ እየሞተ ነው፣ እንደው ስለ ጫት ምን መልእክት አላችሁ ብለው ተናግረው ያውቃሉ? አይወዷትም አገራቸው። እኛ ሃይማኖታችንን እንወዳለን፣ አገራችንን እንወዳለን። እቺ አገር ደግሞ ተራ አገር አይደለችም። ነቢዩ ሰለላሁ ዐለይሂ ወሰለም ሶሃባዎቻቸውን ሂዱ ወደ ሀበሻ ያሉባት ናት።
እቺን የሰሃባዎች መጠጊያ ምድር የምንኖርባትን ምድር አናበላሻትም። ለምን? እኛም ስንሄድ ለማን ነው ተተኪዎቻችን? ልጆቻችን አይደሉ? የተስተካከለ የተውሂድ platform አስተካክለን ነው ልንሄድ የሚገባ። إنا لله وإنا إليه راجعون። ከባድ አደጋ ውስጥ ነው ያለነው። በቴሌቪዥን ሰው እንዴት ጥንቆላ ያስተላልፋል? ሌላ ደግሞ አሁን ሌላ ትንቢት መስማታችን አይቀርም። አላህ ነጃ ይበለን። እንበርታ። ونؤمن እናምናለን بوحدانيته في ذلك ከላይ በተጠቀሱት ሁሉ أي بأنه لا شريك له ለሱ እኮ አጋር የለውም في ربوبيته በጌትነቱ ولا في ألوهيته በአምላክነቱ ولا في أسمائه በስሞቹ وصفاته በመገለጫዎቹ አንድም አጋር የለውም፣ ማንም አይሻረከውም። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንዲህ አለ፣ رب السماوات والأرض አላህ እኮ የሰማይም የምድርም ፈጣሪ እኮ ነው። ሰማያት እና ምድሮች ፈጣሪ ነው ወይንም ጌታ ነው። وما بينهما በውስጣቸው ያለውንም በጠቅላላ ደግሞ ምንድነው? በሰማይ ቤት እነማን አሉ? መላኢካዎች አሉ በሰባቱም ሰማይ። በምድር ላይ ማን አለ? ምድር ሲባል ውሃውንም ደረቁንም ይይዛል አይደል? የሰው ልጆችና ጂኖች አሉ አይደል? ከእንስሳቶች ጭምር። ስለዚህ ይሄ እዚህ ድረስ رب السماوات والأرض وما بينهما ምን ነው የሚያስይዘን? ጌትነቱን። አላህ እኮ የሰማያት የምድር በውስጣቸው ያለው ሁሉ ጌታ ነው። አንድ فاعبده ስለዚህ እሱ ብቻ ነውና በብቸኝነት አምልከው። እቺን ደግሞ ሁለት ቁጥር ብላችሁ ያዟት። ምንድናት እቺ? ኡሉሂያ ናት፣ አምልኮ። واصطبر لعبادته እሱም በማምለክ ላይም ጽና። ይሄ ምንድነው? አሁንም ኡሉሂያ ነው። هل تعلم له سميا ለሱ ቢጤ ለአላህ ታውቅለታለህን? ይሄ ደግሞ ምኑ ነው የሚያስይዘው? الأسماء والصفات ስምና መገለጫዎቹን። ونؤمن እናምናለን بأنه እሱ አላህ እኮ መሆኑን الله لا إله إلا هو الله እሱ እኮ አላህ ነው። لا إله إلا هو ከእርሱ በቀር በሐቅ የሚመለክ አምላክ የለም። الحي ሕያው ነው። لا يموت ሞት የማታገኘው፣ القيوم በነብሱ የተብቃቃ ፍጡራኑን የሚያብቃቃ እኮ ነው። لا تأخذه አትይዘውም እኮ سنة ማንጎላጀት ولا نوم እንቅልፍ አትይዘው። ይሄ እንግዲህ የእሱ መገለጫዎች ሊዘረዘሩ ነው። እቺ አያ ከቁርአን አንቀጾች ሁሉ በላጯ የምትባለው እሷ ናት። አላሁ ብሎ ጀመረ። አላህ እኮ ሊያስተዋውቅ ነው ራሱን። ሲያስተዋውቅ ምን ብሎ ጀመረ? ልታመልኩ የሚገባው እኔን ነው፣ እኔም ነኝ በብቸኝነት የፈጠርኳችሁ፣ የፈጠርኳችሁም ለዚህ ብቻ ዓላማ ነውና ላ ኢላሃ ኢላሁ ከእርሱ በቀር እኮ በሐቅ የሚመለክ አምላክ የለም። አልሐዩ ከሱ ውጭ ያሉት በጠቅላላ በዚች ስሙ ይወጣሉ። መጀመሪያ ብቻውን የነበረ ብለናል አላልንም? ስለዚህ ሁወ አላሁ አልሐይ። አቡበክር ስዲቅ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ ምን አደረገ? ዑመር ኢብኑ አልኸጣብ ሌሎች ሌሎች ንግግር ሲናገር ያ አዩሃ አልሐዲስ አለው፣ አንተ ተናጋሪ ሆይ ቁጭ በል አለው። ቁጭ አለ። ከዛ አቡበክር ተነስቶ ምን ተናገረ? መን ካነ ያዕቡዱ ሙሐመደን አለ ሰለላሁ ዐለይሂ ወሰለም፣ ሙሐመድን የሚያመልክ ሰው ካለ አለ ፈኢነ ሙሐመደን ቀድ ማት፣ ነቢዩ ሙሐመድ በእርግጥ ሞተዋል አለ። መን ካነ ያዕቡዱ አላህ አላህን የሚያመልክ ካለ ግን አለ ፈኢነ አላህ ሐዩን ላ የሙት። ይሄው ይሄንን ያዙልኝ። አልሐይ አለዚ ላ የሙት ሕያው ነው እማይሞት የሆነ፣ አልቀዩሙ ፍጡራኑን በጠቅላላ የሚያብቃቃ በራሱ የተብቃቃ በራሱ የቆመ ለፍጡራኑ የቆመ፣ ላ ተእኹዙሁ አትይዘውም ሲነቱን ማንገላጀት፣ ይሄ ምን ይባላል? ከእንቅልፍ በፊት ያለው፣ ወላ ነውሙን እንቅልፍም እኮ አትይዘውም። ለሁ ይሄ እንግዲህ ምንድነው? ከኑቅሳን ከጎዶሎ የጸዳ መሆኑን ያየንበት ነው። ወላ እንቅልፍ ወላ ማንጎላጀት አትይዘውም። ለሁ ለእርሱ ለአላህ ብቻ እኮ ነው። ለሁ የምትለዋ ምንድናት? መገደቢያ ናት። ማ ፊ ሰማዋቲ ወልአርድ በሰማያትም በምድርም። ሰማያት ውስጥ ማን አሉ? ሐተል መላኢካ። በምድር ውስጥ ማን አሉ? የሰው ልጆች ጂኖችና ሌሎችም ምንፈልገው ነገር በጠቅላላ ለሁ የምትለዋ ራሱ የተውሂድ ቃል ናት፣ ለሱ ብቻ። ስለዚህ የሰው ልጅ የሚፈልገውን ነገር ሊፈልግ የሚገባው በሰማይም በምድርም ያሉ ነገሮች በጠቅላላ ለሱ ብቻ ከሆኑት አንድ አምላክ ነው። ከዛ ውጭ ቢለምንም አያገኝም፣ ይለፋል እንጂ ማለት ነው። መን ዘ ለዚ ማን ነው እሱ የሽፈዑ የሚያማልደው? ለምን እቺ አርስት መጣች? ሽርክ ላይ የወደቁ ሰዎች ቀጥታ ለምንድነው እነዚህን አካላት የምታመልኩት ስትላቸው የመጀመሪያ የሚያነሱት ምክንያት ምንድነው? እንዲያማልዱን ነው ይላሉ። አላህ ይሄው ሲቆርጥባቸው ምን አለ? መን ዘለዚ አረሱ ማን ነው የሽፈዑ የሚያማልደው ዒንደሁ አላህ ዘንድ የሚያማልደው ኢላ ቢኢዝኒህ አላህ ከፈቀደለት በኋላ ቢሆን እንጂ። ቁል ሊላሂ ሸፋዓቱ ጀሚዓ ምልጃ የተባለች አይነታዋ በጠቅላላ ከሸፋዓቱል ኩብራ አንስቶ እስከ ሱግራዎቹ ድረስ የማን ናቸው? የአላህ ብቻ ናቸው። ከዛስ ለፈለገው የአላህ ባሪያ ሊያከብረው ሲፈልግ አማላጅ ያደርገዋል። አንድ ሁለተኛ እንዲያማልድ ደግሞ ሲፈቅድለት ብቻ ነው የሚያማልደው። ሁለት ሶስተኛ አላህ የፈቀደለት ሰው ብቻ ነው የሚማለድለት ራሱ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ አደም ይጠየቃል። ረዥም ስለሆነ ሐዲሱ ላሳጥረው። ሂዱ ወደ ኑህ ወደ መጀመሪያው መልእክተኛ ይላል። ወደ ኑህ ይላካል። ኑህ ምክንያት ያቀርባሉ፣ ወደ ኢብራሂም ይልካሉ። ኢብራሂም ምክንያት ያቀርባሉ፣ ወደ ሙሳ ይልካሉ። ሙሳ ምክንያት ያቀርባሉ፣ ወደ ዒሳ ይልካሉ። ዒሳ ያለምንም ምክንያት ሂዱ ወደ ሙሐመድ ይላል ሰለላሁ ዐለይሂ ወሰለም። አነ ለሃ ይላሉ እንጂ እቺ የኔ ናት አላሉም። አነ ለሃ ማለት እኔ ነኝ ለሷ የተገባሁት አሉ። ሌላ ሐዲስ መጣ ሊያብራራው ምን ብሎ እሳቸው ምን አሉ? ሁሉም ነብይ እዚህ ምድር ላይ ቀድሞ ዱዓውን አደረገ አሉ። እኔ ግን ለኡመቶቼ ላማልድበት ዱዓዬን ተቀባይነት ያላትን ወደሚቀጥለው ዓለም አሸጋገርኳት አሉ። ምን ዱዓዬን። ሌሎቹ ምን አደረጉ? ሌሎቹ ነብያት ቀድመው እዚሁ ምድር ላይ አደረጉ። አነ ለሃ ሲሉ አዎ ምድር ላይ በነበርኩ ጊዜ ባደረኳት ዱዓ መሰረት ተቀምጣልኛለችና እቺ ደረጃ ለኔ ነው የተሰጠችኝ። የቷን? ባሪያዎችህ መሃል እባክህን ጌታችን ሆይ ፍረድ፣ ባሪያዎችህ ተጨነቁ። ከዛስ አላህ ከፈረደ በኋላ ደግሞ ምን የጀነቱንም በር ሄደው ያስከፍታሉ። እቺ ለማን ብቻ ተሰጠች? ለሳቸው እንጂ ባለቤቱ እሳቸው አይደሉም። ምን አሉ? አርሽ ስር ሄጄ እደፋለሁ አሉ። ይሄን ለምን ይረሱታል? እሳቸው አይደሉ ወይ ሻፊ የሆኑት? ታው ማን ፈቅዶላቸው እንዲያማልዱ? እነ ዒሳ አያማልዱም ወይ? እነ ጅብሪል አያማልዱም ወይ? ቁርአን አያማልድም ወይ? ያማልዳል። አርሽ ስር ሄጄ እደፋለሁ አሉ። አላህ መተውን ይተወኛል አሉ። ዛሬ አላቀውም አሉ። ያን ቀን ነው እሱም ያሳውቀኝ፣ በጣም አጠራዋለሁ አሉ፣ አወድሰዋለሁ። ያኔ ምን ይለኛል አሉ? ያ ሙሐመድ፣ ሙሐመድ ሆይ ارفع رأسك ጭንቅላትህን ከፍ አድርግ ይለኛል። من ذا الذي يشفع عنده إلا بإذنه ማን ነው እርሱ ዘንድ የሚያማልደው? ሐታ ነብዩ ሰለላሁ ዐለይሂ ወሰለም إلا بإذنه አላህ ከፈቀደላቸው በኋላ መቼ ተነስ ተነስ ይበቃሃል፣ ረጅም ሰዓት ነው ይተወኛል ያሉት። ተነስ ጠይቅ፣ ጥያቄህ ተቀባይነት ያገኛል። አማልድ፣ ምልጃህ ተቀባይነት ያገኛል። ከዛ በኋላ አላህ ሆይ በባሪያዎችህ መሃል ፍረድ እለዋለሁ አሉ። የመጀመሪያዋ ምልጃ እቺ ናት። ይፈርዳል። የጀነትና የጀሃነም ተብሎ ይለያሉ። ከዛስ ጀነት በር ላይ ሄደው የጀነት ሰዎች ይጠብቃሉ። አሁንም ሄደው ምን ይሉታል? አላህ ሆይ የጀነቱ በር ይከፈት ይላሉ። ክፈት ይባላሉ፣ ይከፍታሉ። ተመልከት፣ አላህን ነው ሁለቱም ቦታ ላይ የጠየቁት እንጂ ባለቤቱ እሳቸው አይደሉም። ያዕለሙ እሱ እኮ ያውቃል። ማን? አላሁ Subhanahu Wa Ta'ala። ማ በይነ አይዲሂም ፍጡራኖቹ በጠቅላላ ከፊታቸው ያለውን እኮ የሚያውቀው አላህ ብቻ ነው። ወማ ኸልፈሁም ከበኋላቸው ያለውንም እኮ የሚያውቀው እሱ ነው። ወላ ዩሂጡነ እነሱ እኮ ማካበብ ማወቅ አይችሉም። ቢሸይኢን በአንዳች ነገር ሚን ዒልሚሂ ከሱ እውቀት ከማን ከአላህ እውቀት ኢላ ቢማ ሻአ አላህ የፈቀደላቸውም ቢሆን እንጂ ያሳወቃቸውም ቢሆን እንጂ። ወሲዐ ሰፋች እኮ ኩርሲዩሁ የሱ ኩርሲይ ሰፋች እኮ። ኩርሲይ የሚባለው የአላህ ፍጡር ነው፣ ልክ እንደ አርሽ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰባት ሰማይ ሰባት ምድር ከኩርሲይ አኳያ ሲታዩ አሉ በረሃ ላይ እንደተጣሉ ምኖች ናቸው፣ ቀለበት ነው አሉ። انتبه ኩርሲይ የሚባል ሌላ ግዙፍ ፍጥረት አለ ደግሞ። ስለዚህ ወሲዐ ሰፋ እኮ ኩርሲዩሁ የአላህ ኩርሲይ እኮ ሰፋ አሰማዋቲ ሰባት ሰማይን። ልብ በሉ ሰባት ሰማይ ስንል አንዱ ሰማይ ራሱ ውፍረቱ ስንት ነው ብለናል? 500 ዓመት ያስኬዳል። ውስጡ ስንት ነው? ከሌላ ሰማይ ጋር ሌላ 500 ዓመት አለ። ሰባቱን ሰማይ ሰፋች ኩርሲይ። ወልአርድ ምድሮችም ልክ እንደዚሁ ሰባት ናቸው አይደለም? እነዚህ ሁለቱ ተደምረው ኩርሲዩ እኮ በለጣቸው ሰፋቸው። ወላ የዑዱሁ አሁን ወደ ራሱ ሊመጣ ነው ጌታ አላሁ Subhanahu Wa Ta'ala። ወላ የኡዱሁ አታቅተውም እኮ حفظهما ኩርሲዩንም አርሹንም ውሃውንም ሰባቱንም ሰማይ ሰባቱንም ምድር በውስጣቸው ያለው ይሄን ሁሉ እኮ ሲጠብቅ አያቅተውም። ሲፈጥራቸውም አላቃተውም አይደል? ሲንከባከባቸውም አያቅተውም፣ ሲያፈርሳቸውም አያቅተውም፣ ሲቀሰቅሳቸውም አያቅተውም። ጀነት ላይ መኖሪያቸው ይሄን ሁሉ ጸጋም ሲያሟላ አያቅተውም አበደን። ለዚህም ሲባል ነው እቺ አንቀጽ እንደሷ ተውሂድ የተብራራበት አንቀጽ የለም የተባለው። ወሁወ እሱ አላህ እኮ አልዓሊይ የሁሉ የበላይ እኮ ነው። አልዓዚም ታላቅ ጌታ እኮ ነው። ወኑእሚኑ እናምናለን ቢአነሁ እሱ አላህ እኮ ሁወ አላህ እሱ እኮ አላህ ነው። አለዚ እሱ ላ ኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ አምላክ የለም። ዓሊሙል ገይቢ ወሸሃዳ እሱ እኮ የቅርብንም የሩቁንም አዋቂ እኮ ነው። ከሱ የሚሰወር ምንም ነገር የለም። ሁወ الرحمن الرحيم እሱ እኮ እጅግ በጣም አዛኝ እጅግ በጣም ሩህሩህ ነው። ሁወ አላህ አሁንም እኮ እሱ አላህ ነው። አለዚ ላ ኢላሃ ኢላሁ ከእርሱ በቀር በሐቅ የሚመለክ አምላክ የሌለ የሆነው አልመሊክ ንጉስ እኮ ነው። አልቁዱስ ከጎዶሎ ከነውሮች ሁሉ የጠራው እኮ እሱ ነው። አሰላሙ የሰላሙ ባለቤት እኮ እሱ ነው። ሰላም እኮ ነው። አልሙእሚኑ ጸጥታን ሰጪው እሱ ነው። አልሙሃይሚኑ ባሮቹን ደግሞ ጠባቂው እኮ እሱ ነው። አልዓዚዙ አሸናፊው እኮ እሱ ነው። አልጀባሩ ኃያሉ እኮ እሱ ነው። አልሙተከቢር ኩሩ እኮ እሱ ነው። ሱብሃንአላህ ጥራቻ ሁሉ እኮ ለረበል ዓለሚን የተገባ ነው። አማ ዩሽሪኩን በሱ ላይ እነዚህ መሀይማን ከሚያጋሩበት ሁሉ እኮ አላህ የጠራ ነው። ሁወ አላህ አሁንም እኮ እሱ አላህ ነው። አልኻሊቁ ፈጣሪ እኮ ነው። አልባሪኡ አስገኚው እኮ እሱ ነው። አልሙሰዊሩ የሰው ልጆችን ባማረ ቅርጽ የቀረጻቸው እኮ እሱ ነው። ለሁ ለሱ ለአላህ እኮ አልአስማኡ ስሞች እኮ አሉት። አልሑስና የተዋቡ ስሞች እኮ አሉት። ዩሰቢሑ ለሁ ለሱ እኮ ያጠሩታል። እነማ ማ ፊ ሰማዋቲ ወልአርድ በሰማያትም በምድርም ያሉ እኮ አላህን ያጠሩታል። ወሁወ እሱ አላህ እኮ አልዓዚዝ አሸናፊ ነው። አልሐኪም ጥበበኛ ነው። ወኑእሚኑ እናምናለን ቢአነ ለሁ ለሱ ለአላህ እኮ አለው ሙልኩ ሰማዋቲ ወልአርድ የሰማያትና የምድር ባለቤትነቱ ተቆጣጣሪነቱ ንጉሱ እኮ እሱ ረበል ዓለሚን ነው። የኽልቁ ይፈጥራል፣ ማ የሻኡ የፈለገውን ይፈጥራል። የሃቡ ይሰጣል፣ ሊመን የሻኡ ለፈለገው ሰው ኢናተን ሴት ልጅ ይሰጣል። ወየሃቡ አሁንም እኮ ይሰጣል፣ ሊመን የሻኡ ለፈለገው ሰው አዝኩር ወንድ ልጅ ደግሞ ይሰጣል። አው ወይንም ዩዘዊጁሁም ዙክራነን ወኢናተን ወንድና ሴት ልጅን ደግሞ ደባልቆ ይሰጠዋል ለአንዱ ሰው። ወየጅዐሉ ያደርጋል ደግሞ መን የሻኡ የፈለገውን ሰው አቂማ መሃን ደግሞ ያደርጋል። ኢነሁ እሱ አላህ እኮ ዓሊሙን አዋቂ እኮ ነው፣ ቀዲሩን ቻይ እኮ ነውና ይህንን ሁሉ የሚሰራው አዋቂና ቻይ ስለሆነ ነው። ወኑእሚኑ እናምናለን ቢአነሁ እሱ አላህ መሆኑን ለይሰ ከሚስሊሂ ሸይኡን እሱን የሚመስለው አንድም ነገር የለም። ይሄ ምንድነው? ነፊ እሱን ከማመሳሰል ውድቅ ማድረግ ማለት ነው። ወሁወ እሱ አላህ ግን አሰሚዑ ሰሚዕ እኮ ነው፣ አልበሲሩ ተመልካች ነው። ወካነ አልኢንሳኑ ሰሚዐን በሲራ የሰውም ልጅ ሰሚም ተመልካችም ነው አይደለ? አሁን ልብ በሉ፣ እነዚህ ሁለት አንቀጾች አሁን የቀራሁላችሁ አህባሾች የወደቁበትን ችግር ውድቅ ያደርግልናል። እኛም ሰሚና ተመልካቾች ነን፣ አላህም ሰሚና ተመልካች ነው ስንል የሱን ሙሉእነትና የሱን ልቅና በመጠነ መልኩ ሰሚ ነው፣ ተመልካች ነው። የኛም የሰው ልጆች ደግሞ እይታችን ለምሳሌ እዛ ጋር ምንድነው ያለችው ብትሉኝ ማወቅ አልችልም። በቴሌስኮፕ ደግሞ ተረዳንና ቆርቆሮዋ ድረስ እና ይሆናል። ከቆርቆሮ ጀርባ ግን ምን እንዳለ አናውቅም አይደል? የአላህስ እይታ ውስጣችን ያለውን ሁሉ ያቀብናል። ሩቅ ቦታ ሄደን ጨለማም ቀንም ለሱ እኩል ናቸው። ስለዚህ የመጀመሪያው አንቀጽ ምንን ይገታል? ለይሰ ከሚስሊሂ ሸይኡን ለአላህ ማንኛውንም ነገር ስናጸድቅለት ሳናመሳስለው ነው። ራሱ ያጸደቀበትን ለራሱ ነብዩ ሰለላሁ ዐለይሂ ወሰለም ለሱ ያጸደቁለትን ደግሞ ምን ሳናደርግ ነው? ውድቅ ሳናደርግ ነው። ወሁወ እሱ አላህ እኮ አሰሚዑ ሰሚ ነው፣ አልበሲሩ ተመልካች ነው።
ለሁ ለሱ ለአላህ ብቻ እኮ ነው። ምኑ? መቃሊዱ ሰማዋቲ ወልአርድ የሰማያትና የምድር ድልቦች ቁልፋቸው በማን እጅ ብቻ ነው ያለው? በአላህ እጅ ብቻ ነው ያለው። የብሱጡ ሪዝቀ ሲሳዩን እኮ ይዘረጋል። ሊመን የሻኡ ለፈለገው ሰው ሲሳዩ ምን ያደርገዋል? ዱንያው ምን ያደርግለታል? ይዘረጋለታል። ወየቅዲር ማለት ደግሞ ይይዝበታልም። በደንብ ያዙ ይሄን። ለዛም ነው ከተማ ተወልደው ከአንድ ቋንቋ አልፎ ሶስት አራት ቋንቋ የሚችሉት ሰዎች ደሞዛቸው 10,000 ብር ሲሆን ለጋሽ እንትና ደግሞ ፊርማ ምንድነው ስንት ተሽጦ ስንት ነው የሚገዛው የሚለውን ማያውቁትን ሰውዬ በጆንያ ብቻ ቁጠሩት ብለው በአማና ወስደው ባንክ እንዲያስረክቡ ምን ያደርጋቸዋል? ይሰጣቸዋል። በዚህ ቂስማ ውስጥ እኛ አንገባም። ይሄን ማከፋፈል የማን ድርሻ ነው? የራሱ ድርሻ ነው። ምን አለ ስለ ራሱ ሲናገር? ለሁ ለሱ ብቻ እኮ ነው መቃሊዱ ሰማዋቲ ወልአርድ የሰማያትና የምድር ምኖች ድልቦች መክፈቻ። የብሱጡ ሪዝቀ ሲሳዩን እኮ ይሰጣል። ለማ ሊመን የሻ ለፈለገው ሰው። ወየቅዲር ማለት ምን ማለት ነው? ከፈለገው ላይ ደግሞ ይይዝበታል። ኢነሁ እሱ አላህ እኮ ቢኩል ሸይኢን ዓሊም በሁሉም ነገር አዋቂ ነው። ወኑእሚኑ እናምናለን ቢአነሁ እሱ አላህ እኮ ማ ሚን ዳበቲን በምድር ላይ እኮ አንዲትም ተንቀሳቃሽ የለም። ፊል አርድ በምድር ላይ አንዲትም ተንቀሳቃሽ ህይወት ያለው ነገር እኮ የለም። ኢላ አለላሂ ሪዝቁሃ ምግቧ የተመደበው በማ ላይ ቢሆን እንጂ በአላህ ላይ ቢሆን እንጂ። ወያዕለሙ ያውቃል ሙስተቀረሃ ዱንያ ላይ መርጊያዋን እኮ ያቅላታል። እያንዳንዷ እንስሳ የት ነው የምተኛው፣ የት ነው የምታርፈው፣ የት ነው ጊዜያዊ ቦታዋ የሚለዋን። ወሙስተውዳዓሃ አኼራ ላይ ያላትንም ቦታ እኮ ጠንቅቆ አላህ ያውቃል። ኩሉን ይሄ ሁሉ እኮ ፊ ኪታቢ ሙቢን ግልጽ በሆነው መጽሐፍ ላይ ምን ሆኗል? ግልጽ በሆነው መጽሐፍ ላይ ተጽፏል። ትላንትና ምን አየሁኝ? መቼም አገራችን እኮ ጉድ ነው። ከፊት ለፊቴ የሆነ ከባድ መኪና አለ። መኪናዎች ላይ የሚጠቀሱት ጥቅሶች እኮ ገራሚ ናቸው። ከባድ መኪና እንዲያውም እኮ ከምንም በላይ ለአደጋ የተዳረገ ነው አይደል? አንድ አላህን መያዝ ለማን ነበረ? ለባጃጇም ለሳይክልም ከምንም በላይ ደግሞ ለከባድ መኪና ነው አይደል? መኪናው ተሳቢ ነው፣ እቃ ጭኗል። ምን ይላል? 12 እና 19ን ይዞ ወደ ስራ ጉዞ ይላል። አልተረዳችሁም ወንድሞች? የግዛቱን ባለቤት ክዶ የግዛቱ ባለቤት የፈጠራቸው ሁለት መላእክቶች ላይ ተንጠልጥሎ ክርስቲያኖች ምን ስለሚሉ 12 ሚካኤል ነው አይደል የሚሉት? 19 ጅብሪል ነው አይደል የሚሉት? ምን ሁለቱም በህይወት እኮ አሉ። ጅብሪል በወህይ የተወከለ፣ ሚካኤል በምን የተወከለ? በዝናብና በአዝርት የተወከለው። ከጀርባው ምን ይላል? 12 ቁጥሯ ናት እና 19 አንዱ ብቻውም አልበቃውም። እነሱን ይዞ ወደ ስራ ጉዞ ይላል። ሽርክ ማለት እንደዚህ ነው። አሁን ስንት ሰዎች አይተውት ሊሆን ይችላል። አላህ ከዋለልን ውለታ ውስጥ በተውሂድ መነጽር ስታይ ቀኑብሽ ምናምን የሚለውን ባጃጅ አይደለም የምታየው። እንዲህ አይነት ጥቅስ ያለበትን ግን በደንብ ይታያል። ገብቶሃል? እነ ቀኑብሽ የመንደር ወሬ ናቸው አይደሉ? አይመለከተንም አይደለም? ይሄ ግን ሰማይን ይሰነጥቃል አይሰነጥቅም? ወንድሞቼ ሚካኤልና ጅብሪልን ይዞ ወደ ስራ ጉዞ ሲባል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። እቺ ሀገር መቼ እንደምትወጣ ካለችበት ማዕት እኔ ይገርመኛል። ኢትዮጵያ የሃይማኖት ሀገር ነው ሲባል የሃይማኖት ሀገር እኮ ማለት አንድ አምላክን ብቻ ስጠራ ነው አይደል? ለድመት ወተት ማጠጣት ይሄ ሃይማኖት ያስብላል? ለለማኝ ሳንቲም መስጠት መሰረቱን አፍርሰ ስለ ድመት ስለ ሰው ደህና አደራችሁ ወይ ደህና ዋላችሁ ወይ ለቅሶ እንደርሳለን ለቸገረው እናበላለን። ይሄ ምንድነው? Secondary ይባላል። Primary ውን ጥለህ secondary ው ላይ ጉብ ብትል የሆነ ቀን ከባድ መንሸራተት ያጋጥምሃል። ለዛ ነው አገሪቱ እንዲህ አይነት አዙሪት ውስጥ ሆና መውጣት ያቃታት። አዛኙ ጌታ ሊቀጣም በስራችን በመኪና ላይ የሚጠራው ከሱ ውጭ፣ በመጅሊስ ላይ የሚጠራው ከሱ ውጭ፣ ሰዎች ተሰብስበው የሚማጸኑት በመከራ ሰዓት ከሱ ውጭ። እስቲ ወደሱ እንዙር ልታየው አገሪቱ ባንዴው ትግሬውን ከኦሮሞ ከአማራ አስማምቶ አንድም ሳይናናቅ ሊኖር ይሄ ሁሉ እጃችን ያስቀደመው ነው። አላህ ምን አለ? وظهر الفساد في البر والبحر بما كسبت أيدي الناس በምድርም በባህርም መከራ ፈሳድ ተስፋፋ የሰው ልጆች በእጆቻቸው ባስቀደሙት አለ። ወኑእሚኑ እናምናለን ቢአነሁ አላህ መሆኑን ዒንደሁ እርሱ ዘንድ ብቻ እኮ ነው መፋቲሁል ገይብ የሩቅ ሚስጥር መክፈቻው እኮ እሱ ዘንድ ብቻ ነው። ቅድም ያነሳነው ሸህ ሁሴን ጅብሪል የተባለው አርዕስት ማለት ነው። لا يعلمها ማንም እኮ አያውቃትም إلا هو እሱ አላህ ቢቀር እንጂ እኮ ማንም የሩቅ ሚስጥር የሚያውቅ የለም። ويعلم አላህ እኮ ያውቃል ما في البر والبحر በምድርም ላይ በባህርም ላይ ያለውን እኮ እሱ ብቻ ነው የሚያውቀው። وما تسقط አትወድቅም እኮ من ورقة ከቅጠል አንዲትም እኮ አትወድቅም إلا يعلمها እሱ رب العالمين ቢያውቃት እንጂ። ولا حبة ከቅንጣትም እኮ አትወድቅም في ظلمات الأرض በጨለማ ምድር ውስጥ ولا رطب እርጥብም ነገር ولا يابس ደረቅም ነገር إلا في كتاب مبين ለውሀል ማሕፉዝ ላይ እያንዳንዱ ነገር ተጽፎ ቢሆን እንጂ እኮ ምን አይሆንም፣ ያለሱ እውቀት የሚከሰት አንድም ነገር የለም። ونؤمن እናምናለን بأن الله አላህ መሆኑን عنده እርሱ ዘንድ علم الساعة የቅያማ ቀን ቀጠሮዋ መቼ እንደምትሆን እኮ እሱ ብቻ ነው የሚያውቃት። وينزل ያወርዳል الغيث ዝናብን ያዘንባል። ويعلم ያውቃል እኮ ما في الأرحام እናት በሆዷ ውስጥ ያረገዘችውን እሱ እንጂ ማንም አያውቅም። ሸቅይ ነው ወይ ሰዒድ ነው ወይ? ሳይንስ አሁን አሁን ምን እያለ ነው? ወንድ ነው ሴት ነው የሚለው እናውቃለን ይላል። መቼ ነው የሚያውቁት? የተረገዘ ቀን አይደለም። አላህ ዘከር ነው ምናምን ቁጭ ካረገው በኋላ ያዩና ወንድ መሆኑን አወቅን ይላሉ። ይሄ ማን ጠፋው? አልተረዳህም? ገና የታኘከ ስጋ እያለ እስቲ አምጡ ወንድ ነው ሴት ነው የሚለው ይሄን አይነግረውም። አላህ ወንድና ሴት አድርጎ እናት ሆድ ውስጥ ከለየው በኋላ በካሜራ ያዩና ወንድ ነው ይላል፣ ሴት ነው ይላሉ። በሚያጅብ ሁኔታ ማሽናቸው jump እያደረገ 9 ወር ድረስ ሴት ነው ያሏት ልጅ ስትወጣ ወንድ ሆና ትወጣለች። ስለዚህ ويعلم አላህ እኮ ያውቃል ما في الأرحام በሆድ ውስጥ ያለውን የሚያውቀው አላህ ብቻ ነው። وما تدري نفس አንዲት ነፍስ እኮ አታውቅም ماذا تكسب غدا ነገ ምን እንደሚያጋጥማት ምን እንደምትሰራ እኮ አታውቅም። وما تدري نفس አንዲት ነፍስ እኮ አታውቅም بأي أرض تموت የት ምድር ላይ እንደምትሞትም እኮ አታውቅም። إن الله አላሁ سبحانه وتعالى عليم አዋቂ እኮ ነው፣ خبير ውስጥ አዋቂ እኮ ነው። ونؤمن እናምናለን بأن الله አላሁ سبحانه وتعالى يتكلم ይናገራል እኮ بما شاء በፈለገው ነገር متى شاء በፈለገው ጊዜ كيف شاء በፈለገው ሁኔታ ይናገራል። ምሳሌ ይሄው በማስረጃ وكلم الله አላህ እኮ አናገረ ማንን? ሙሳ ሙሳን አናገራቸው። ተክሊመን ሙሳን ማናገር እኮ አናገራቸው። ከዚህ ምን እናጸድቃለን? ረበል ዓለሚን የተከለም የኛ ጌታ ይናገራል። ወለማ ጃአ ሙሳ ሙሳ በመጡ ጊዜ ሁለተኛው ማስረጃ ሊሚቃቲና እኛን ሊገናኙ በመጡ ጊዜ ወከለመሁ ረቡሁ ጌታው እኮ አወራው። ሁለት ሶስተኛ ወናደይናሁ ጠራነው እኮ ማንን? ሙሳን ሚን ጃኒብ ጡር ከጡር ተራራ በኩል አልአይመን በቀኙ በኩል ጠራነው። ወቀረብናሁ ነጂያ እሱንም ሚስጥር አወራነው ወሬን ነገርነው አለ። ሶስቱም አንቀጾች ምንን ያጸድቃሉ? ረበል ዓለሚን የተከለም አይደለ? ፍልስፍና ላይ የወደቁ ሰዎች ምን አሉ? ቁርአንን ራሱ ያላህ ቃል የሆነውን ምን አሉ? ይሄ በእጃችን የያዝነው ምን ይባላል? ቁርአን ነው አይደል? ራሱ ተጽፎ ቢሆንም ይሄኛው ፍጡር ነው ያኛው ምንድነው ሚል ፍልስፍና ውስጥ ገቡ። ጥሩ ነብዩ ሰለላሁ ዐለይሂ ወሰለም ላይ ይሄ ወሂ ወርዶባቸው ምን አለ አላሁ Subhanahu Wa Ta'ala? ወኢን አሐዱ ሚነል ሙሽሪኪን እስተጃረከ ፈአጂርሁ ሐታ የስመዐ ከላም አላህ። ከአጋሪያን ውስጥ ከሙሽሪኮች ማለት ነው አንተ ጋር የተጠጋ ካለ አስጠጋው። ምንን? ሐታ ማለት እስኪሰማ ድረስ፣ ሐታ የስማዑ እስኪሰማ ድረስ ምንን? ከላም አላህ እሳቸው ላይ የወረደው ተጽፎ ነበር አልነበረም? ወሂ የሚመዘግቡ ሶሃባዎች ነበሩ አልነበሩም? እነሱ የጻፉትን እስኪሰማ በሂፍዝ ያልተያዘውን ሐታ በሂፍዝ የተያዘውን አንብቡበትና እስኪሰማ የማንን ቃል? የአላህን ቃል። ስለዚህ ወርደን እቺ ሐርፏ እንዲናት ምኗ እንዲናት አንልም። ሐርፉም እኛ የምናነበውም በመጽሐፍ የተመዘገበውም የአላህ ቃል ነው። ከማን የወረደ? ከሱ የወረደ። በማን አማካኝነት? በጅብሪል። ለማን? ለነብዩ ሰለላሁ ዐለይሂ ወሰለም።
ونؤمن እናምናለን بأنه እሱ አላህ እኮ لو كان البحر ባህሮች ቢሆኑ مدادا መጻፊያ መድ መክተቢያ ቢሆኑ لكلمات ربي የጌታዬን ቃል ለመጻፊያ ቢሆኑ እኮ ባህሮቹ ማለት ነው። ባህሩ لنفد البحر ባህሩ እኮ ያልቅ ነበር። ዓለም ላይ እንግዲህ ትልቅ የሚባለው ምንድነው? ባህሩ ነው አይደለ? ከመሬቱ ይልቅ ዓለም በውሃ ነው የተሞላችው ይባላል አይደል? ያ እንኳን እየተነከረ የሚጻፍበት ባህሩ ያላህ ንግግር ቢሆን لنفد البحر ለቀለም እንዳይነከር ባህሩ እኮ ቀድሞ ያልቅ ነበር። قبل أن تنفد كلمات ربي የጌታችን ንግግር ከማለቁ በፊት ምን ትሆን ነበረ? ታልቅ ነበር ውሃዋ። ሁለተኛ አያ ولو أنما ቢሆን እኮ ما في الأرض በምድር ላይ ያለው من شجرة ከዛፎች ውስጥ أقلام ብዕር ቢሆኑ ኖሮ ምኖቹ ምድር ላይ ያሉት ዛፎች በጠቅላላ والبحر ባህሩ ደግሞ يمده መድ ቀለም የሚነከርበት ቢሆን من بعده ይሄ ብቻ ደግሞ አይደለም፣ ከሱ በኋላ ደግሞ سبعة أبحار ሰባት ባህሮች ደግሞ ቢጨመሩ አሁን ካሉት ባህሮች ሲባዛ በሰባት እንኳን ቢሆን ما نفدت አታልቅም እኮ كلمات الله የአላህ ንግግር እኮ አታልቅም። إن الله አላሁ سبحانه وتعالى عزيز አሸናፊ እኮ ነው፣ حكيم ጥበበኛ እኮ ነው። ونؤمن እናምናለን بأن كلماته የአላህ ንግግሮች እኮ أتم الكلمات ሙሉ የሆኑ ንግግሮች እኮ ናቸው። صدقا ከእውነተኝነት በኩል ደግሞ في الأخبار ወሬዎችን በመንገር ደግሞ እውነተኛ እኮ ነው የአላህ ንግግሮች። وعدلا ፍትሃዊ እኮ ናቸው። في الأحكام የሸሪዓዊ ፍርድ ደግሞ ሲሰጥ የአላህ ንግግሮች ምኖች ናቸው? ፍትሃዊ ናቸው። ከዚህ ምን ያዝ? ስለ አኼራ إخبار ነው አይደል? ዜና ነው የሚባለው። ስለ አህካም ምንድነው የሚባለው? ፍትህ ነው አይደል የሚጸድቅበት። አላህ የወሰነው ሁሉ ፍትህ ስለሆነ ምን ተባለ? وعدلا የአላህ ንግግሮች እኮ ፍትሃዊ ናቸው። في الأحكام የሌባ እጅ ይቆረጥ ሲል፣ ዝሙት የሰራ ሰው ተቀጥቅጦ ይገደል ሲል፣ የገደለ ሰው ይገደል ሲል ይሄ ሁሉ ትእዛዝ የማን ነው? የሱ ንግግሩ ነው አይደል? ከንግግሩ ምን ያስፈርዳል? አህካም ፍርዶች ስለሆኑ ፍርዶቹ ጥበብ የተሞላባቸው ናቸው። አንድ صدقا እውነተኛ ናቸው ደግሞ في الأخبار ጀነት ላይ ይሄ ያጋጥማችኋል፣ ጀሃነም ላይ ይሄ አለ፣ ሲራጥ ላይ ይሄ አለ ያላቸው ነገሮች በጠቅላላ ምኖች ናቸው? እውነት ናቸው። ከመፈጸም ወደ ኋላ አይሉ። እሺ أتم الكلمات ሙሉ ናቸው ደግሞ ከምን በኩል? ከንግግር በኩል ማለት ነው። وحسنا ውብ እኮ ናቸው። في الحديث ከንግግር በኩል ደግሞ በጣም የተዋቡ ናቸው። قال الله تعالى ከፍ ያለው አላሁ سبحانه وتعالى እንደዚህ አለ፣ وتمت كلمة ربك የጌታህ ንግግር እኮ ሙሉ ሆነች፣ صدقا እውነተኛም እኮ ናት፣ وعدلا ፍትሃዊም እኮ ናት። وقال አሁንም ጌታችን አለ ومن أصدق ማን ነው ይበልጥ እውነተኛ من الله ከአላህ የበለጠ حديثا ከዜና ከወሬ በኩል ደግሞ እንደሱ ማን እውነት ይነግራችኋል? ونؤمن እናምናለን بأن القرآن ቁርአን እኮ الكريم የተከበረ የሆነው كلام الله تعالى የጌታችን የአላሁ سبحانه وتعالى ንግግር መሆኑን እናምናለን። تكلم به አላህ እኮ ተናግሮበታል። حقا በእውነት በትክክል እኮ ተናግሮበታል። وألقاه ጥሎታል ደግሞ إلى جبريل ወደ ታማኙ ጅብሪል ደግሞ የእሱን ንግግር ጥሎለታል። فنزل به جبريل ጅብሪል عليه السلام ደግሞ ይሄን ይዞ ወረደ። ወደ ማን? على قلب النبي صلى الله عليه وسلم በነቢዩ صلى الله عليه وسلم ልብ ላይ አፈሰሰው። قل በላቸው نزله አወረደው እኮ روح القدس ጅብሪል عليه السلام ይዞት ወረደ እኮ ከማን? من ربك ከጌታህ ሲሆን ይዞት ወረደ። بالحق በእውነቱ እኮ ይዞት ወረደ። وإنه እሱ እኮ ቁርአን ማለት ነው لتنزيل رب العالمين አውርዶታል እኮ ማን? የዓለማቱ ጌታ አላሁ سبحانه وتعالى። نزل به الروح ጅብሪል እኮ ነው ይዞት የወረደው። الأمين ታማኝ የሆነው ጅብሪል እኮ ነው። على قلبك በልቦት ላይ በነቢዩ ልብ ላይ لتكون እርሶ የሆኑ ዘንድ من المنذرين ከአስጠንቃቂዎች እኮ እንዲሆኑ ጅብሪል ይዞሎት ወረደ። بلسان በንግግር عربي በአረብኛ ቋንቋ مبين ግልጽ በሆነ። እሳቸው መጀመሪያ የተላኩት ለማን ነው? ለዓለም ከመላካቸውም ጋር የመጀመሪያዋ ሪሳላ ለማን የደረሰችው? ለአረቦቹ አይደለ? ለአረቦቹ እነሱ በሚገባቸው በግልጽ ቋንቋ ምን ሆነላቸው? ወረደላቸው። نستنبط من هذا ከዚህ ምን እንይዛለን ወንድሞቼ? ጉራጌ አረብኛ አይችልም፣ አማራ አረብኛ አይችልም፣ ኦሮሞ አረብኛ አይችልም፣ ትግሬ አረብኛ አይችልም። የመጀመሪያ ነገር ሸሪዓን የተማሩ ሰዎች ልክ ነብዩ ሰለላሁ ዐለይሂ ወሰለም ለአረቦቹ አረብ ከመሆናቸው ጋር አይሻ ምን ትላለች? አንዱን ንግግር ሶስት ጊዜ ይደግሙት ነበር አለች። ሊዩፍሐመ ናስ ሰዎች እንዲረዱት። ምኖች ናቸው አልኳችሁ? አረቦች ናቸው። እሳቸው የሚናገሩት በምንድን ነው? ግልጽ እኮ ናቸው አይደል? የኛ ነቢይ ቅኔ የላቸውም። ከመሆኑም ሶስቴ ይነገራል። የኛ ህዝብ ስንት ጊዜ ነው የተነገረው? እስቲ እናንተ ታዘቡ። በአመት አንዴ قال الله تعالى لا تشركوا بالله شيئا وما خلقت الجن والإنس إلا ليعبدون ሳትተረጎም ነው አይደል የምትታለፈው? ቆይ እውነቴን ነው አይደለም? ለምን ትስቃላችሁ? ሐታ እኮ ማለት ነው የመጨረሻ መሀይምነት እንደወረረን የምታውቁትን ሃይማኖቱ በጣም እንግዳ መሆኑን ማወቅ ከፈለጋችሁ ኢብራሂም አለይሂ ሰላም የነቢያት አባት ነው አይደለም? አላህ ነብዩ ሰለላሁ ዐለይሂ ወሰለም ምን አላቸው? ቁል በላቸዋል። ማንን? ነብዩ ሙሐመድን። إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين። إنني هداني ጌታዬ አላህ እኮ እኔን መርቶኛል። إنني هداني ربي ጌታዬ አላህ እኮ መርቶኛል። دينا ሃይማኖትን መርቶኛል። قيما ቀጥ ያለ የሆነን ملة إبراهيم የኢብራሂምን መንገድ መርቶኛል። ምንድነው ያ ዲን? حنيفا ጥርት ያለ ሲሆን ولم يك من المشركين ከአጋሪያን አይደለም የተባለለት ኢብራሂም ምን ብሎ ዱዓ ያደርጋል? ጣዖታትን በእጁ ሰባብሮ ሲያበቃ ለተውሂድ ሲባል አለ የሚባለውን መስዋዕትነት ከፍሎ ሲያበቃ አላህ ወዳጅ አድርጌ ፍጹም ወዳጅ አድርጌ ይዤሃለሁ ብሎት ሲያበቃ እሱ ግን ምን ይላል? رب اجنبني وبني أن نعبد الأصنام፣ ጌታዬ ሆይ እኔንም ልጆቼንም። ልጆቹ ማንና ማን ናቸው? ኢስማኤልና ይስሐቅ። የይስሐቅ ልጅ ማን ነው? ያዕቆብ። የያዕቆብ ልጅ ማን ነው? ዩሱፍ። እነዚህ ሁሉ የጠራሁላችሁ ነብይ ናቸው አይደሉም? እሺ ነብዩ የነቢይ ልጆችና የነቢይ ልጅ ልጆች ይዞ ጌታዬ ሆይ እኔንም ልጆቼንም ከሽርክ ጠብቀን ይላል። በአላህ ስም ልጠይቃችሁ ሱጁድ ላይ ሆናችሁ ተውት፣ ይሄ 11ዱን ወር ተውት፣ ረመዳን ላይ ሱጁድ ላይ ሆናችሁ رب اجنبني وبني أن نعبد الأصنام ብለን እናውቃለን? እንፈትሸው ራሳችን። ተውት። እኛ ስለ ተውሂድ እንማራለን የምንለው ሰዎች ይሄን ካላል በሚሊዮን የሚቆጠረው ሰው ይለዋል ብለን እንዳትገምት። የዱዓ ኪታቦችም ላይ ላታገኘው ትችላለህ። ይሄን የመሰለ ትልቅ ዱዓ ማለት ነው። ከዚህ የበለጠ ምን መወናበድ አለ? اللهم زوج شباب المسلمين ሲባል በረመዳን ይሄ የ45 ደቂቃው ዱዓ አለ አይደለ? አለ አይደለ? ታውቁት የለ ረመዳን ላይ የሚባለው ኢማሙ የመጨረሻውን ዱዓ ሊል ነው ይባላል። ሰዎች ይዘጋጃሉ፣ እጅጌያቸውን ይሰበስባሉ፣ አሚን ሊሉ ማለት ነው። اللهم آمين፣ اللهم آمين፣ زوج آمين፣ رب اجنبني ሳትባል ከአመት እስከ አመት ከአመት እስከ አመት 10 ዓመት አለፋት፣ 20 ዓመት አለፋት። ከዚህ የበለጠ ምን ባይተዋርነት አለ ወንድሞች? ነብዩ ሊሞቱ ሲሉ ሰለላሁ ዐለይሂ ወሰለም ካደረጉት ዱዓ ውስጥ ምን ነበር? اللهم لا تجعل قبري وثنا يعبد፣ አላህ ሆይ ቀብሬን የሚመለክ ጣዖት አታድርግብኝ። እንግዲህ አሪፎቹ አላህን ጠንቅቀው የሚያውቁት እንዴት ዱዓ እንደሚያደርጉ ራሱ ከነሱ ይዘን ምን እናድርግ? እሱን እንተግብረው። እኛ ግን ዱዓ ሲባል ለየት ያለ እንዲሆን ነው የምንፈልገው። በመለየት ምን ታመጣለህ? ካንተ በፊት አላህ ምርጥ ያላቸውን እነሱን ተከተልና የፈለግከውን ይሰጥሃል። የሙሳን ከዚህ በፊት አንስቻለሁ አይደል? ሴት የፈለገ ሰው ምን ያደርግ? ብዙ ዝባዝንኬ አያስፈልገውም። ሙሳ አለይሂ ሰላም ለነዛ ሴቶች ለእህታማቾቹ ውሃ ቀዳላቸው። ከዛስ ዛፉ ስር ጥጉ ስር ቆመና ብዙ ዝባዝንኬ የለ ምን የለ ኸይር ስራ ነው አይደለም የሰራው ነው አይደለም ወንድሞቼ? ወንዶቹ ሳይቀዱ ሴቶቹ መቅዳት አይችሉም ነበር አይደል? ወንድ ነው ሄዶ ቀዳላቸው። ከዛ ምን አለ? ጥጉን ይዞ رب إني لما أنزلت إلي من خير فقير። አንድ ደቂቃ ሞላኝ ወንድሞች፣ 15 ሰከንድ ሞላኝ። ትርጉሙ ምን ማለት ነው? رب ጌታዬ ሆይ إني እኔ እኮ لما أنزلت إلي ወደ እኔ በምታወርደው እኮ فقير ደሃ ነኝ እባክህ ስጠኝ ብሎ ጥጉን ይዞ ቆመ። ከሀገር ተሰዶ ሊገሉት ብለው ነው አይደለም ሀገር ጥሎ የወጣው። ውሃ በጀሪካን ቀድቶ እህትየዋ መታ አባታችን ሆይ ውሃ ይቀዳልን እኮ እንዲህ እንዲህ የሚባል ሰው ክፈለው አለች። ከሁለት አንዱን ይዞ ላጥ እልሃል። ስለዚህ ኸይር ስራ አብዛ፣ ጌታህን ታክሲ ውስጥም ሆነ ምንም ሆነ ለምነው፣ ምርጧን አምጥቶ ይሰጣል። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ።